ሰላም ሰላም። በዚህ ቪዲዮ በ Microsoft Office Word ተጠቅመን document በምናዘጋጅበት ጊዜ endnote እና footnote እንዴት insert ማድረግ እንችላለን የሚለው እናያለን። ሁለቱም endnote ም footnote ም በሰነዳችን ውስጥ ያለው ጽሑፍ ተጨማሪ መረጃዎችን ለመግለጽ የሚያገለግሉ መሳሪያዎች ናቸው። የግርጌ ማስታወሻ ወይም footnote የምንለው ብዙ ጊዜ ለአጭር ማብራሪያዎች፣ ለትርጉሞች፣ ለተጨማሪ ምንጭ መረጃ ወይም ለአጭር አስተያየት እንጠቀምበታለን። Footnote ወይም ደግሞ የግርጌ ማስታወሻ የምንለው የግርጌ ማስታወሻ ካስቀመጥንበት ገጽ መጨረሻ ላይ list ሆኖ ይወጣል። Endnote የምንለው አብዛኛውን ጊዜ ተጨማሪ መረጃዎችን፣ ማጣቀሻዎችን በተመሳሳይ ገጽ ላይ ካሉት የተወሰኑ ነጥቦች ጋር በቀጥታ ያልተያያዙ ነጥቦችን ለመግለጽ እንጠቀምበታለን። Endnote አጠቃላይ በሰነዱ መጨረሻ ላይ list ሆነው ሊወጡ ይችላሉ። ወይም ደግሞ በ document ኣችን ውስጥ የተለያዩ section ኖች ወይም ክፍሎች ካሉን በክፍሉ መጨረሻ ላይ ይታያል። ስለዚህ endnote ና footnote እንዴት insert ማድረግ እንችላለን የሚለውን step by step እንይ። Document ኣችን በዚህ መልኩ ከተዘጋጀ በኋላ footnote እና endnote insert ለማድረግ footnote formatting ኡን እንየው። እዚህ ጋር ቀስት አለች። Click ስታደርጉ footnote bottom of page ላይ ይወጣል። Bottom of text ም ልናደርገው እንችላለን። ግን recommended የሚደረገው default ኡ bottom of page ነው። Number format ኡ ይሄ ነው። Roman number እንዲሆን ከፈለግን ይሄን እናደርገዋለን። Recommend የሚደረገው ግን 1, 2, 3 የሚለው ነው። ለዚህ ይህንኑ default ኡን እተወዋለሁ። ከስንት ይጀምር የሚለውን ማስቀመጥ እችላለሁ። ከአንድ መጀመር ስላለበት እተወዋለሁ። Numbering continuous ነው። በእያንዳንዱ section restart እንዲያደርግ ከፈለግኩ ደግሞ each section ላይ endnote number እንዲሰጥልኝ ከፈለግኩ በእያንዳንዱ section ላይ አንድ እያለ እንዲጀምርልኝ ማድረግ እችላለሁ። ነገር ግን default ኡ continuously ከመጀመሪያው document እስከ መጨረሻው ድረስ 1, 2, 3 እያለ ይቀጥላል ማለት ነው። Endnote ን ስናይ የመጨረሻው document ላይ ነው የሚወጣው የሚታየው። End of section ማድረግ እንችላለን። Default ኡ ግን end of document ነው፣ እንተወዋለን። Number format ኡ Roman number ነው። ለ setting ኡን በዚህ መልኩ ካየን በኋላ እዚህ ጋር እንደምታዩት Netflix የሚለውን ራሱን term ኡን መግለጽ ከፈለግኩ እዚህ ጋር ሆንና insert footnote እለዋለሁ። Insert footnote ስለው በዚህ መልኩ የገጹ መጨረሻ ላይ ሄዶ እንደዚህ ያመጣልኛል። በዚህ ጊዜ Netflix ን የሚገልጸውን ጽሑፍ አስቀምጣለሁ ማለት ነው። አንባቢው ሳይቸገር ቀጥታ Netflix ምን ማለት እንደሆነ ከ footnote ኡ ላይ መጥቶ መረዳት ይችላል ማለት ነው። ስለዚህ Netflix ን በዚህ መልኩ አብራራው ማለት ነው። IBM ራሱ ምን ማለት እንደሆነ መግለጽ ከፈለግኩኝ እዚሁ ጋር ሆንና references insert footnote። በ document አጻጻፉ መጀመሪያ ላይ ያለው IBM ነው። ስለዚህ አንድ ብሎ ነው የሚጀምረው ከዚህ። ሁለተኛ ላይ ያለው Netflix ነው። ስለዚህ IBM የሚለውን ማብራሪያውን መጀመሪያ ላይ አስቀምጣለሁ ማለት ነው። ስለዚህ IBM Netflix ምን ማለት እንደሆነ ገለጽኩ ማለት ነው። እዚች ጋር click ሲደረግ ቀጥታ ወደዚህ superscript ወደ ሆነችዋ number ይወስደኛል ማለት ነው። እዚህ ጋም ስናደርግ ወደዚህ ይመልሰኛል ማለት ነው። እዚህ ጋም ሁለተኛው ላይ click ሳደርግ ወደዚህ ይወስደኛል። እዚህ ጋም ራሱ ላይ click ሳደርግ ቀጥታ ወደዚህ footnote ይመልሰኛል ማለት ነው። ሁለተኛ ላይ insert የምናደርገው endnote ነው። Endnote በ document ኡ መጨረሻ ላይ ይወጣል። ለምሳሌ ስለ TensorFlow ተጨማሪ ሰፋ ያለ መረጃ ወይም ማብራሪያ መጨመር ከፈለግኩ እዚህ ጋር ስለ TensorFlow የሚገልጽ endnote እጨምራለሁ ማለት ነው። To insert endnote አሁንም reference ላይ እሄዳለሁ። ከዛ insert endnote፣ ከዛ እዚህ ጋር መጣ ማለት ነው። በዚህ ጊዜ ስለ TensorFlow ሰፋ ያለ ማብራሪያ ሊሰጥ የሚችል link ኡን ማስቀመጥ የፈለግኩት ከ document ኡ መጨረሻ ላይ endnote ኡ ወጥቷል ማለት ነው። ስለዚህ ይሄ ወደዚህ መሄድ ከፈለግኩ click ሳደርግ ቀጥታ ወደ endnote ኡ ቦታ እዚህ ጋር ይወስደኛል ማለት ነው። Click ሳደርግ ደግሞ እዛ ወደዚህ ይመልሰኛል ማለት ነው። ስለዚህ በዚህ መልኩ endnote ና footnote ን በ document ኣችን ውስጥ በመጨመር ሌላ ተጨማሪ ማብራሪያ የሚጠይቁ ሀሳቦችን footnote ከሆነ እዛው ገጽ ላይ መጨረሻ ላይ አጭር ማብራሪያ የስም ትርጉም መስጠት እንችላለን ማለት ነው። Endnote ከሆነ ደግሞ የ document ኣችን መጨረሻ ላይ section ኖች create ካደረግን ደግሞ በ section ኑ መጨረሻ ላይ ሰፋ ያለ ማብራሪያ መስጠት እንችላለን ማለት ነው። የዛሬው ስለ EndNote እና footnote የተዘጋጀ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ቻው።